ዛሬ የምናየው ስለ ተማሪዎች ውጤት እንዴት አድርገን Excel ን ተጠቅመን የተማሪዎቻችንን ውጤት እንዴት አድርገን መስራት እንዳለብን አብረን የምናይ ይሆናል። ከዛ በፊት አዲስ የሆናችሁ ለቻናሉ subscribe እንዲሁም የደወሏን ምልክት መጫናችሁን እንዳትረሱ። እንግዲህ አንዳንድ ጊዜ ለፈተና exam ላይም COC የሚወስዱ ተማሪዎች ይፈተኑታል። ወይም ደግሞ መምህራኖች ተማሪዎቻቸውን አስተምረው ውጤት በሚሞሉበት ሰዓት አብዛኞች ይቸገራሉ። ስለዚህ እንዴት አድርገን ውጤታችንን የተማሪዎችን ውጤት በ Excel ማስቀመጥ እንችላለን ማለት ነው የሚለውን አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው ማየት አለባችሁ። ስለዚህ title ኣችሁን እኔ student mark calculation ብየዋለሁ። እናንተ የምትፈልጉትን ነገር ማድረግ ትችላላችሁ። ከዛ number አለ፣ name አለ። ከዛ ምንድነው የተማሪዎቻችንን subject የምናስተምራቸውን subject ኦች መሙላት እንችላለን። Amharic፣ English፣ ICT ብዬ እኔ ለ sample ያህል ወስጃለሁ ማለት ነው። እነዚህን subject ኦች እንግዲህ total አለ፣ average አለ። Total average ብለን እንጽፋለን ማለት ነው። Total average rank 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 ከዛ result result ብለን መጨረሻ ላይ grade ብለን እናስቀምጣለን ማለት ነው። Grade እነዚህን አብረን የምንሰራ ይሆናል። እያንዳንዱ አንዳንድ ጊዜ አንድ subject የምታስተምሩ መምህራኖች ካላችሁ እሱን የምትሰሩት ምንድን ነው? ከ5 ከ10 mid እንዲሁም exam ምናምን እያላችሁ ማስቀመጥ ትችላላችሁ ማለት ነው። በጥቅሉ ከ100 ስንት አምጥቷል የሚለውን ማስቀመጥ ትችላላችሁ። ከ100 ይሄን ያህል አምጥቷል፣ ይሄ ተማሪ A አምጥቷል ወይስ B አምጥቷል ወይም ድምሩ ምን ያህል ነው የሚለውን ነገር ማስቀመጥ ትችላላችሁ ማለት ነው። ስለዚህ የተማሪዎቻችንን ስም እንሞላለን ወይም ቁጥራቸው አለ፣ ቁጥራቸውን እናስገባለን። ከዛ ይህንን ከጨረስን በኋላ የምናስገባው የእያንዳንዱ ተማሪ የራሱ ያገኘውን ውጤት ማስገባት አለብን። ለምሳሌ ሙሐመድ 100 አግኝቷል፣ እንግሊዝኛ 98፣ ICT 90። ፈይዛ ደግሞ 100 አግኝታለች፣ አማርኛ፣ እንግሊዝኛ 65፣ ICT 80 እናድርገው። አሊ 100፣ እንግሊዝኛ 100፣ ICT 100። ከዛ አህመድ ደግሞ 54፣ እንግሊዝኛ 40፣ ICT 45፣ ሉባባ 35፣ 42፣ 30። እንግዲህ እንዲህ አድርገን የአንዳንድ ተማሪዎች ውጤታቸውን ከሞላን በኋላ ምንም አይነት ጊዜ ሳይፈጅብን በ Excel ተጠቅመን እንዴት አድርገን total ኣቸውን መስራት አለብን የሚለውን አብረን የምናይ ይሆናል። መጀመሪያ F of X ን click ታደረጉና ወይም F of X ን የሚለውን click ማድረግ ትችላላችሁ። ካልሆነ is equal to ትሉና sum ትሉና ምንድን ታደርጋላችሁ? የ subject ኦቹን select ታደርጓታላችሁ። ያ ማለት C4 up to F4 ድረስ ማለት ነው። ከዛ ወደ ታች drag ስታደርጉት የሁሉንም ተማሪዎች ድምር ይሰራልናል ማለት ነው። Average ላይ F of X ብለን average የሚለውን መምረጥ እንችላለን። Average የሚለውን መርጠን መስራትም እንችላለን። ወይም is equal to average፣ is equal to average ብለን ከዛ የ subject ኦቹን አጠቃላይ select እናደርገዋለን ማለት ነው። የአንዱን ተማሪ ብቻ Select እናደርገዋለን። Select ካረግን በኋላ enter ስንለው የተማሪውን የ average ያመጣልናል። ያንኛውን ተማሪ ብቻ select አድርገን ከሰራነው የሌሎቹን ደግሞ drag ስናደርገው፣ click አድርገን drag ስናደርገው average ኡ ይመጣልናል ማለት ነው። የሁሉም ተማሪዎች average ኣቸው ይሰራልናል ማለት ነው። እንግዲህ average እና total በጣም simple ነው። እዚህ ጋር rank እና result እና grade የሚለው ላይ ነው የምናየው። እንግዲህ rank ኣቸውን ስንሰራ፣ የተማሪዎቹን rank በምንሰራ ሰዓት አንደኛ is equal to rank ብለን መጠቀም እንችላለን፣ ወይም f of x ብለን መጠቀም እንችላለን። ስለዚህ total ኣቸውን ተጠቅመን ነው የምንሰራው። Total ኡን ስንጠቀም የመጀመሪያውን total select እናደርጋለን። ያ ማለት F4 comma F4 ሁለት ነጥብ እናደርግና F8 ብለን መጻፍ እንችላለን። ጽፈን ከሆነ የምናስገባው ማለት ነው። ካልሆነ ደግሞ f of x ን መጠቀም እንችላለን ማለት ነው። ስለዚህ እንደዚህ እናደርግና ካስቀመጥን በኋላ dollar sign እናስገባበታለን ማለት ነው። Dollar sign እናስገባለን። ከ comma በኋላ ያለውን dollar sign እናስገባለን ወይም f of x ን ተጠቅመን መስራት እንችላለን። በሁለቱም መንገድ ለማሳየት ነው የሞከርኩት። F of x ትሉና rank ትላላችሁ። Okay ስትሉት ከዛ የመጀመሪያው total፣ የመጀመሪያውን ተማሪ total click እናደርጋለን። ሁለተኛው ላይ ref የሚለው ጋር አጠቃላይ ሁሉንም select እናደርጋቸዋለን። አጠቃላይ total ኡን ወደ ታች drag አድርገን select እናደርገዋለን። Drag አድርገን select እናደርገዋለን። Select እናደርግና ይሄው ምን ያደርጋል? F4 ሁለት ነጥብ F8 ይላል። ከዛ dollar sign እናስገባበታለን። Dollar sign reference ኡ ላይ dollar sign ብለን እናስገባለን። Reference ኡ ላይ dollar sign ሁሉም ጋር እናስገባለን። ከዛ okay የሚለውን click እናደርገዋለን። Okay ስንለው ይሰራልናል rank ኣቸው ማለት ነው። ስለዚህ drag እናደርገዋለን። Drag ስናደርገው የሁሉንም ተማሪዎች ደረጃቸውን ወይም rank ኣቸውን ይሰራልናል። ደረጃቸውን እንግዲህ ማየት ይቻላል። ሙሐመድ ሁለተኛ ወጥቷል። ፈይዛ ሶስተኛ ወጥታለች። አሊ 100 100 ነው ያመጣው፣ አንደኛ ወጥቷል። ስለዚህ አራት አምስት እያሉ ማየት ይቻላል። Result ላይ ስንሄድ አሁንም f of x ብለን መቀጠል እንችላለን። F of x ብለን ማስቀመጥ እንችላለን፣ ወይም መጻፍ እንችላለን። በእጃችን መጻፍ እንችላለን። F of x ብለን መጠቀሙ ግን ይቀላል። ስለዚህ is equal to if ብለን፣ is equal to if ብለን እናስቀምጣለን። ከዛ is equal to if ብለን ካስቀመጥን በኋላ bracket ውስጥ F4፣ F4 የመጀመሪያ F4 እንልና result ላይ G4 ነው የምንወስደው፣ average ኡን ማለት ነው። G4 average ኡን ነው የምንወስደው የሁሉንም ተማሪዎች average ኣቸውን ለመስራት። G4 greater than or equal to 15 is pass, otherwise fail ያደርጋል ማለት ነው። ስለዚህ result ኡን ለመስራት if G4፣ G4 ማለት average ኡን ተጠቅመን average ኡ ከ50 በላይ የሆኑት ምን ያደርጋሉ? Pass ያደርጋሉ። ካልሆነ ደግሞ fail ያደርጋሉ ማለት ነው። ስለዚህ እንደዚህ አድርገን enter ስንለው pass ይላል። Drag ስናደርገው የሁሉም ተማሪዎች ከ50 በላይ እና ከ50 በታች ያሉትን ተማሪዎች result ኣቸውን ይሰራልናል ማለት ነው። ስለዚህ ሁለት ተማሪ ምን ያደርጓል? Fail አድርጓል። ምክንያቱም average ኡ ከ50 በታች አምጥተዋል ማለት ነው። ሁለቱ መጨረሻ ላይ ያሉት fail አድርገዋል ማለት ነው። ሌሎቹ pass አድርገዋል። እንግዲህ grade ላይ ስንሰራ አሁንም f of x ን ተጠቅመን ነው የምንሰራው። Is equal to if ብለን እንሰራለን። Is equal to if ስንልና bracket ውስጥ አሁንም ምንድን ነው average ን እንወስዳለን። እንግዲህ average ላይ ስንወስድ G4 is greater than or equal to 90፣ 90 ካመጣ A ማምጣት አለበት ካል A እንለዋለን።
Comma እንልና if እንላለን። መልሰን if እንልና G4 is greater than or equal to ስንት እንለዋለን? ከ A ካላመጣ ደግሞ 80 ከሆነ ምን ይሆናል? B quotation mark እናደርግና B comma እንልና if እንላለን። መልሰን if እንልና G4 is greater than or equal to ከ80 በታች ከሆነ፣ ከ60 እስከ 80 ባለው ከሆነ ምን ይሆናል? C ብለን እናስቀምጠዋለን። C ምንድን ነው? Average ኡ ከዚህ እስከዚህ የሚለውን ለማስቀመጥ ነው። ስለዚህ if እንልና G4 የመጀመሪያዋን row ብቻ ነው የምንሰራት ማለት ነው። የአንዱን ተማሪ ብቻ። G4 is greater than or equal to 50, ከ50 እስከ 60 ባለው gap ማለት ነው ከሆነ፣ ከ50 በላይ ካመጣ D ይሆናል ማለት ነው። D ያመጣል። እንግዲህ ከ90 በላይ ከሆነ A፣ ከ80 በላይ እስከ 90 ከሆነ B፣ ከ60 እስከ 80 ከሆነ C፣ ከ50 እስከ 60 ከሆነ D ያመጣል ማለት ነው። If G greater than or equal to 40፣ 40 ከሆነ ይሄ ተማሪ ምን ማለት F ማግኘት አለበት ማለት ነው። ስለዚህ F ከ40 በታች፣ ከ40 እስከ 50 ውስጥ ካመጣ F ያገኛል ማለት ነው። If እንልና መልሰን G4 is greater than or equal to F ከሆነ ከዚህ በታች ደግሞ ይሄ ተማሪ ከ40 በታች ካመጣ ምን ማድረግ አለበት የሚለውን G4 greater than or equal to 1፣ ከ1 እስከ 40 ካመጣ NG ወይም እንደገና ይሄ ተማሪ እንደገና ምን ማድረግ አለበት? መሙላት አለበት ማለት ነው። ስለዚህ NG እንልና ጨረስ ማስቀመጥ እንችላለን። ወይም fail አድርጓል ይሄ ተማሪ ወይም comma ንና fill እንደገና መሙላት አለበት ማለት ነው። Fill again the student፣ አስተማሪው እንደገና fill ማድረግ አለበት። እንደገና fill again መሙላት አለበት ማለት ነው። ከ1 እስከ 40 ባመጣው ሰዓት ይሄ ከሆነ ምን እንለዋለን? Enter እንለዋለን። Enter ስንለው ይመጣልናል። Yes ማለት ትችላላችሁ። Accept this correction, yes የሚለውን click በሉት። እንግዲህ ምንድነው እነዚህ ተማሪዎች ምን ያህል F አመጡ ወይስ A B C D የሚለውን ወይም እንደገና መሙላት አለባቸው የሚለውን እንዲህ አድርገን እንሰራና drag እናደርግና የሁሉንም ተማሪዎች ይሰራልናል ማለት ነው። ሁሉንም ተማሪዎች ሲሰራልን እንግዲህ ሁለቱ ተማሪዎች አህመድ የሚለው F አምጥቷል። ይሄኛው ደግሞ ሉባባ የምትለው NG ወይም fill again እንደገና መሙላት አለባት ማለት ነው። የተማሪዎቻችን ውጤት እንደዚህ አድርገን መስራት እንችላለን። ሰላም በየ